ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? እንኳን ለአዲስ ዓመት አደረሳችሁ። ዛሬ ይዤላችሁ የመጣሁት በአዲስ ዓመት የምትበቅለው የምታምረው አበባ ማን ትባላለች? አደይ አበባ አይደል? ጎበዝ የኔ ልጆች። ስለዚህ ዛሬ ወረቀት በመጠቀም አደይ አበባ እንዴት እንደሚሰራ አሳያችኋለሁ። አደይ አበባ ለመስራት የሚያስፈልግን ነገር ቢጫ ወረቀት፣ ማጣበቂያ፣ ብሩሽ ወይም color ካላችሁ ሊቀር ይችላል፣ እርሳስ እንዲሁም መቀስ ነው። ከዛ ደግሞ ክብ ቅርጽ የምንሰራበት ክዳን። ይህ የልጆች መቀስ ነው። እናንተ የምትጠቀሙት በልጆች መቀስ ነው ማለት ነው። እሺ ልጆችዬ ጎበዝ። አሁን አደይ አበባ እንዴት እንደምንሰራ በሶስት በተለያየ መጠን አሳያችኋለሁ። ከኔ ጋር ለመስራት ዝግጁ ናችሁ? ጎበዞች። በአዲስ ዓመት ወቅት አደይ አበባ ስለምትበቅል እኛም በወረቀት እየሰራን እንዴት ቤታችንን ማሳመር እንደምንችል አሳያችኋለሁ። እሺ ጎበዞች። መጀመሪያ በአንድ ሙሉ ወረቀት እንዴት እንደምንሰራ አሳያችኋለሁ። መጀመሪያም እንደምታደርጉት ሁለት ቦታ ታጥፋላችሁ። በትክክል አያችሁ፣ እኩል አድርጋችሁ ሁለት ቦታ እንደዚህ ታጥፉታላችሁ። ጎበዞች አያችሁ። ቀጥላችሁ ደግሞ ወደ አራት ቦታ ታጥፉታላችሁ። እኩል መሆኑን ማረጋገጥ አለባችሁ። እሺ ልጆችዬ ጎበዞች። አያችሁ፣ አሁን አራት ቦታ አጠፍነው ማለት ነው ወረቀታችንን። ከዛ በመጨረሻ ደግሞ እዚች ጫፏ ላይ እንመጣና እንዴት እናደርጋታለን? እጥፍ እናደርጋታለን። አያችሁ ጎበዞች። አሁን እየጨረስን ነው። እሺ ይኸው። ከዛ መቀሳችንን እናመጣና በቀላሉ ከዚች ጋር በመነሳት እንዴት እናደርጋታለን? ቁርጥ እንደዚህ ግማሽ ጋር ስንደርስ እጥፍ እንልና እንደዚህ እንደዚህ አድርገን ቁርጥ እናደርጋታለን። አያችሁ፣ አለቀ። ማነው አደይ አበባ ለማየት የተዘጋጀ ጎበዝ ልጅ? አያችሁ፣ በቀላሉ ምን ሰራን? አደይ አበባ። ይሄኛው ትልቅ ነው፣ አላለቀም። እሺ፣ ከዛ ደግሞ ምን እናደርጋለን? አሁን ደግሞ ሁለተኛው መጠን ያለውን የአደይ አበባ እንሰራለን። እሺ ጎበዞች፣ ይህ ግማሽ ወረቀት ነው። እሺ ሁለት ቦታ አጠፍን ልክ እንደ ቅድሙ አያችሁ። አሁንም ምን እናደርጋለን? ወደ አራት ቦታ ወረቀታችንን እኩል ቦታ እናጥፈዋለን። ቀላል ነው አይደል ልጆችዬ? ጎበዞች፣ ደጋግማችሁ ስትሞክሩት ቶሎ በአንድ ጊዜ ቆንጆ አደይ አበባ መስራት ትችላላችሁ። ይኸው አሁንም ልክ እንደ ቅድሙ ምን አደረግን? አራት ቦታ በእኩል አጠፍን። አሁን በመጨረሻ እዚህ ጫፏ ጋር እንመጣና እጥፍ እናደርጋታለን። ጎበዝ የኔ ልጆች፣ ወረቀት ማጣጠፍ መቁረጥ እጃችንን የበለጠ ጠንካራ እንዲሆን ያደርግልናል። እሺ ይኸው አያችሁት፣ ልክ እንደ ቅድሙ። አሁንም መቀሳችሁን ታነሱና ቅድም ልክ እንዳደረጋችሁት ከጫፍ ጋር ተነስታችሁ ይኸው እኔ ልክ እንዳደረግኩት መቁረጥ ነው ማለት ነው። አያችሁ ልጆችዬ። አሁንስ ማን ነው ሁለተኛዋን አነስተኛ መጠን ያላትን አደይ አበባ ማየት የተዘጋጀ ልጅ? ያምራል አይደል? ሁለት ሰራን። አሁን ደግሞ መጨረሻ ላይ ማሳያችሁ በሩብ ወረቀት ማለት ነው። እሺ አሁንም ልክ እንደ ቅድሙ ሁለት ቦታ እናጥፋታለን። አያችሁ፣ እኩል ሁለት ቦታ አጠፍኳት። አሁንም መልሼ አራት ቦታ አጠፍኳት። ቀጥሎ ደግሞ ይኸው ጫፏ ጋር ይዤ እንደዚህ አጥፋታለሁ። ከዛም አሁንም ልክ እንደ ቅድሙ ከጫፍ ጋር ተነስቼ ቁርጥ አደርጋታለሁ። ወደዚህ ተመልሼ ቁርጥ አደርጋታለሁ። ጎበዞች፣ ይኸው በጣም የሚያምር አደይ አበባ ሆነ አይደል? እሺ፣ አሁን ደግሞ በሶስት የተለያየ መጠን የሰራነውን አደይ አበባ አለቀ እንዴ ልጆች? አላለቀም። ምን አድርጌያለሁ? ይኸው ቅድም ክብ ቅርጽ ያለው የኮዳ ክዳን አምጥቼ አሳይቻችኋለሁ አይደል? አሁን እርሳሴን ደግሞ አመጣና ክብ ቅርጽ እሰራለሁ። ከዛ ይህን ክብ ቅርጽ ምን አደርገዋለሁ? እንደዚህ ቆርጠዋለሁ። ክብ ቅርጼ ተቆርጦ አልቋል። ከዛ በቀለም፣ ቀለም ያላችሁ ልጆች ቡናማ ቀለም መጠቀም ትችላላችሁ። እንደገና ደግሞ ቡናማ ቀለም ያለው ወረቀት ያላችሁ ልጆች እሱን በክብ ቅርጽ ቆርጣችሁ መጠቀም ትችላላችሁ። እንደኔ ከሌላችሁ ግን ቀላል ነው። ምን እናደርጋለን? በቡናማ ቀለም እንቀባዋለን ማለት ነው። አያችሁ? ጎበዝ የኔ ልጆች፣ ያዝናናል አይደል? የአዲስ ዓመት ቆንጆ መዝናኛ ነው ማለት ነው። አሁን ደግሞ ትምህርት ቤት ሊከፈት ስለሆነ በሚያማምሩ ነገሮች ራሳችንን ዝግጁ ማድረግ አለብን። እሺ፣ አሁን ደግሞ ምን እናደርጋለን? እናመጣና መሀል ላይ ማጣበቂያችንን እናደርግና ከዛ እናጣብቃለን ማለት ነው። አያችሁ፣ የሚያምር አደይ አበባ ሰራን አይደል? ጎበዞች። እነዚህንም በተመሳሳይ በትንሽዬ መጠን ባላቸው ክብ ቅርጾችን ቆርጥና ልክ እንደዚህ እናጣብቃቸዋለን ማለት ነው። አያችሁ እንዴት እንደሚያማምሩ? እሺ፣ ይኸው። ስለዚህ ሶስት አይነት ቅርጽ ያለው የአደይ አበባ ሰራን ማለት ነው። ሴቶች አዲስ ዓመት በመጣ ጊዜ የሚጫወቱት ጨዋታ እንዳለ ታውቃላችሁ አይደል? አዎ፣ አበባየሆሽ ይባላል። እሱን እየዘመራችሁ፣ በእሱ እየተዝናናችሁ ቤታችሁን ቆንጆ በማድረግ መኝታ ቤታችሁን፣ ሳሎናችሁን እንዲሁም በሮቻችሁን በማሳመር አዲስ ዓመትን በቆንጆ እንድትቀበሉና መልካም የጥሩ የትምህርት ዘመን እንዲሆንላችሁ እመኛለሁ። እኔ እንዴት አድርጌ መስኮቴን እንዳሳመርኩበት በዚህ ወረቀት አሳያችኋለሁ። እሺ ልጆችዬ፣ አያችሁት? በጣም ነው የሚያምረው አይደል? ሰርታችሁ በጣም ቆንጆ የሆነ በዓል እንድታሳልፉ እመክራችኋለሁ። ደህና ሁኑ ልጆች።